ኦሞ ባንክ የወልቂጤ ዲስትሪክት ባለፈው ዓመት ውጤታማ አፈጻጸም እንዲመዘገብ የደንበኞችና የባለድርሻ አካላት ሚና የጎላ እንደነበር ተገለጸ። ባንኩ በ2015 ዓ.ም የስራ አፈጻጸምና በቀጣይ የስራ ዓመት ትኩረት በሚደረግባቸው ጉዳዮች ዙሪያ ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂዷል። የወልቂጤ ዲስትሪክት ኦሞ ባንክ ዋና ስራ አስኪያጅ አቶ መለሰ ጸጋዬ በዚህ ወቅት እንደገለጹት ዲስትሪክቱ ያለፈው ዓመት ጨምሮ ባለፉት ተከታታይ ዓመታት ስኬታማ ውጤት ማስመዝገቡን ገልጸዋል። በቀጣይም የተመዘገቡ ስኬቶች የበለጠ በማጠናከር በብድር ስርጭትና አሰባሰብ የተረጋጋ ቁጠባ በማስቆጠብ አዳዲስ ደንበኞችን ማፍራት እንዲሁም ቀሪ ወደ ባንክ ለሚደረገው የሪፎርም ስራዎችን በትኩረት ይሰራል ብለዋል። የባንኩ አገልግሎት አሰጣጥ በማዘመንና በተሻለ መልኩ ተደራሽና ቀልጣፋ በማድረግ ማህበረሰቡን ተጠቃሚ ለማድረግ ከተለያዩ ከባለድርሻ አካላት ጋር ያለው ቅንጅታዊ አሰራር የበለጠ ተጠናክሮ ይቀጥላል ብለዋል። አቶ መለስ አክለውም አዲስ የቁጠባ ደንበኛ ወደ ተቋም ማስተዋወቅ፣ የተረጋጋ ቁጠባ ለማሰባሰብና እንዲሁም ውጪ ያሉ የውዝፍ መጠን ለመቀነስ በቀጣይ ልዩ ትኩረት ተሰጥቶ ይሰራል ብሏል።
በአመቱ መጀመሪያ ላይ የዲስትሪክቱ management እንደገና መልሶ ማደራጀት አስፈላጊ ስለነበረ ዲስትሪክቱን በአዲስ መልክ በ management ደረጃ ለማዋቀር ጥረት ተደርጓል። ከአምስት ያላነሱ ቅርንጫፍ ጽሕፈት ቤቶች ሙሉ በሙሉ ሊባል በሚችል መልኩ ማኔጅመንታቸውን በአዲስ መልክ አደራጅተናል። ሌሎች አካባቢዎች የሰው ኃይል እጥረት ያለባቸው ቦታዎች በማመጣጠን በተቻለ መጠን ለስራ ምቹ ሁኔታ እንዲፈጠር አድርገናል። ስለዚህ እነዚህ ነገሮች በዚህ ዓመት ለየት ያለ እንቅስቃሴ የተደረገበት ነውና አውቆ የሚመራ የሰው ኃይል ያለው ስለሆነ ምንም አይነት ሰው የተቀያየረ በማይመስል መልኩ ዓመቱን በሙሉ በተረጋጋ መልኩ የዓመቱን እቅድ ለማሳካት ጥረት ተደርጓል። እያንዳንዱ ቅርንጫፍ ሰራዊት እየተፈጠረ መሆኑ ማንም ቢቀየር ማንም ቢመጣ ስራውን በተገቢው መምራትና መረከብ የሚችል ኃይል እየተደራጀ እንደሆነ ማየት ይቻላልና የዘንድሮ ዓመት እንቅስቃሴያችን በዚህ መልኩ ማየት ይቻላል። አመራሩ ምንም ያ እንኳን በተለያየ አይነት ውጥረት ውስጥ የነበረ ቢሆንም ከሌሎች ዓመታቶች በተሻለ መልኩ ከአመራርና ከባለድርሻ አካል ጋር ወይም ደግሞ ከሴክተር መዋቅሮች ጋር የተሻለ ግንኙነትና መናበብ የፈጠርንበት ዓመት ነበርና ብድር ቀደም ሲል ይሰራጭ ከነበረው በተሻለ መልኩ መሰራጨት ነበረበት። ቁጠባ በተሻለ መልኩ መሰብሰብ ነበረበት። ከሌሎች ዓመታቶች አብዛኛው ቅርንጫፍ አካባቢ ሊባል በሚችል መልኩ ከሌሎች ዓመታቶች በተለየ መልኩ በጣም አስደናቂ የሆነ ውጤት የተመዘገበበት ዓመት ነው ማለት ይቻላል። በሌላ ሁኔታ ደግሞ ባንካችን ባንክ ሲሆን ብሔራዊ ባንክ ካስቀመጣቸው መስፈርቶች አንዱ ፊት ለፊት አስፋልት ዳር ወጥቶ ለደንበኞች ምቹ እና ግልጽ የሆነ ቦታ ላይ ደረጃውን የጠበቀ ቢሮ ማደራጀት አስፈላጊ ስለነበረ 13ቱ ቅርንጫፍ ጽሕፈት ቤቶች በአዲስ መልክ ቢሮ ተከራይተን የውስጥ አደረጃጀታቸው ብሔራዊ ባንክ በሚጠይቀው መስፈርት መሰረት አደራጅተን ለስራ ዝግጁ አድርገናል። ሰባቱ አዲስ ከመከራየት ባልተናነሰ መልኩ የውስጥ ክፍልፍሎቻቸውን በማፍረስ ተጨማሪ መጋዘኖች ለዚህ ለሰነዶች ማስቀመጫ በማዘጋጀት አሁንም ባንኩ በሚፈልገው ስታንዳርድ ብዙም የጎላ ጉድለት የሌለብን መሆኑን ማየት ይቻላል። የኔትወርክ ዝርጋታ እንዲጠናቀቅ አድርገናል። ቴክኖሎጂው መጥቶ ሲተከል ስራውን በቀላሉ የትም ቦታ ላይ አገልግሎት መስጠት በሚያስችል መልኩ በዚህ ዓመት አንዱ የሰራ ነው ይሄ ነው። በዚህ ዓመት የሰራ ነው ቀደም ሲል ይሄ የተጣራ ቁጠባ መረጃ ሁሌ በጣም የተጋነነ የነበረ ስለነበር ዘንድሮ አንዱ ከዋና መስሪያ ቤት ጀምሮ የዚህ የማኔጅመንት ለውጥ እንዲደረግም ካስፈለጉበት ምክንያቶች የነዚህ የመረጃዎች ተአማኒነት ችግር ስለነበረው ይሄ መልሶ በአዲስ መልክ እንዲጠራ ተደርጎ ቀደም ሲል ወደ system የገቡ አካባቢዎችም በቅርቡ የገቡትም አካባቢ መረጃ በተቻለ መጠን ከሌላ ጊዜ በተሻለ መልኩ እንዲጠራ ተደርጓል። የደረሱበት በመሆኑ ይሄንንም በዚህ መልኩ ማየት እንችላለን። ካሉን ዋና ዋና ተግባራቶች ውስጥ አንደኛው የቆጣቢ ምልመላ ነው። አዲስ የቆጣቢ ምልመላ ነው። ሌላኛው ቁጠባ ማሰባሰብ ነው። አዲስ የብድር ደንበኞችን መመልመል ነው። በከተማም በገጠርም ብድር ማሰራጨት፣ ብድር ማስመለስ፣ እነዚህ ናቸው ዋና ዋና ተግባሮቻችን። ዋናቸው ስራዎች ውስጥ በዋነኛነት እነዚህን ከወሰድን ጊዜውን ላለመሻማት ጋር አሁን ያሉንን መልካም ግንኙነት አጠናክረን በሚቀጥለው ጊዜ የተሻለ ስራ መስራት እንድንችል እንደሆነ ሁላችን እናውቃለን። ስለዚህ ሁሉም የመንግስት አካል ፓርቲውም ላቀደው ዓላማ ህብረተሰቡ አገልግሎቱ ተደራሽ እንዲሆንለት ታልሞ የተከፈተ ተቋም እንደመሆኑ መጠን፣ ስለዚህ ሁሉም አካል ባለቤት ስለሆነ እገሌ ባለድርሻ ነው፣ እገሌ ባለቤት ነው የሚባል ነገር ባለመሆኑ ምክንያት ነው ሁሉም ሰው ተገኝቶ በጋራ አፈጻጸማችንም ጥሩም ያስመዘገብ ነው፣ የወደቅንበትም የጋራችን ነው። ቀጣይ የተሰጠን እቅድም ሁላችንም በጋራ ተረክበን በየድርሻ ድርሻችንን በመወጣት ህብረተሰባችንን ተጠቃሚ የምናደርግበት፣ አካባቢያችን ላይ አስተዋጽኦ የምናደርግበት እንደሆነ እናያለን።
የጉራጌ ዞን ምክትል አስተዳዳሪና የኢንተርፕራይዝና የስራ ዕድል ፈጠራ መምሪያ ኃላፊ አቶ ሙስጠፋ ሐሰን በወቅቱ እንደገለጹት ኦሞ ባንክ ከኦሞ ማይክሮፋይናንስ ከተሳካ ጉዞ በኋላ አሁን ላይ በአዲስ ወደ ባንክነት የተሸጋገሩ ከሚገኙ የፋይናንስ ተቋማት መካከል አንዱ ነው ብሏል። ተቋሙ የብሔራዊ ባንክ መስፈርት በማሟላት ወደ ባንክ ቢሸጋገርም ለሁሉም ተደራሽ በመሆን ቀድሞ ይሰጣቸው የነበሩ አገልግሎት በተለይም ዝቅተኛ ገቢ ላላቸው አርሶ አደሮች፣ ለስራ አጥ ወጣቶች በባንክ ደረጃ በዘመነ መልኩ የበለጠ አጠናክሮ ሊቀጥል ይገባል ብለዋል።
ወጣቶች ተዘዋዋሪ ፈንድ ተመልሶ አሁን ላለው ስራ አጥ እንዲሰራጭ ይፈለጋል። መደበኛ ብድር አመላለስና ስርጭቱ ጠንካራ ነው። ከእናንተ አንጻር ምንም በጉድለት የሚገመገም አይደለም። ተዘዋዋሪ ፈንድ ግን በዘንድሮ በጀት ዓመት በተለይ የኦሞ ባንክ የወልቂጤ የዲስትሪክት ስራ አስኪያጅ አቶ መለስ ተቀናጅተን በደንብ በተናበበ እንደ አንድ ሴክተር ነው የሰራነው ዘንድሮ። ብድር አስመላሽ ኮሚቴውም ጠንካራ ስራ ሰርቷል፣ ግብረ ኃይሉ። ነገር ግን ተዘዋዋሪ ፈንድ አመላለስ ግን ችግር ያለበት ነው። መልሶ እንደገና ማሰራጨት ያስፈልጋል። ሁለተኛ ቁጠባው የተረጋጋ እንዲሆን መስራት አለ። ቆጣቢውም እዚህ ነው፣ አስቆጣቢውም እዚህ ነው፣ አሰራጩም እዚህ ነው። ስለዚህ ቀልጣፋ አገልግሎት እንደ ባንክ ማገልገል ያስፈልጋል። ይሄ ባንክ ተወዳዳሪ ነው። ኦሞ ማይክሮፋይናንስ ስለሆነ የመንግስት ልማት ድርጅት ነው በሚል አይቀጥልም። ተወዳዳሪ መሆን አለበት። Minimum standard ኡ አሟልቶ ቀልጣፋ አገልግሎት at any time ሰው ብድር ከፈለገ የቆጠበው ቁጠባ መውሰድ ሲፈልግ አይ ገንዘብ የለንም የሚለው አይሰራም። ሆኖ ይሄ የሚሰራው ደግሞ ሰው ነው። ይሄ ሰው mind makeup ኡ mind setup ኡ መስተካከል ስላለበት አጠር ያለ የግንዛቤ ማስጨበጫ መድረክ ተፈጥሮ ሰው ሁሉ እንደ ባንክ ቀልጣፋ አገልግሎት፣ ባንክ የሆነ ፎርም ይሞላል፣ ወዲያው አገልግሎት ያገኝ። ፊታችሁ አያይም ባንክ officer፣ ይሄ ፊት ለፊት አገልግሎት የሚባለው እንደዛ አይነት ደረጃ ደርሶ ተወዳዳሪ መሆን አለበት። ታችን የመንግስት ባንክ ነው። በብሔራዊ ባንክ ስታንዳርድ እንዲሄድ እኛም አክሲዮን በመሸጥ በመግዛት ለእነዚህ አካላቶች የህዝብ ግንኙነት ስራ በመስራት መተጋገዝ ያስፈልጋል። መረሳት የሌለበት የአፈር ማዳበሪያ መረጃ በተመለከተ free በጣም smooth exit ያስፈልገዋል። ያው ሁላችንም የም ልዩ ወረዳም እዚህ ያላችሁ ጉራጌ ዞን ጨምሮ አብዛኛው በአፈር ማዳበሪያ በጀት እየተቆረጠ ነው። ደሞዝ መክፈል እየተቸገረ ነው። ይሄ የደቡብ ክልል አጠቃላይ የአብዛኛው ዞኖች ችግር ስለሆነ ማለት ነው። ይሄን መረጃ አደራጅቶ ተናቦ ተፈራርሞ clear መደረግ አለበት። Clearance ሊኖረው ይገባል ኦሞ ባንክ። ይሄ ማስተካከል ስራዎቹን አጠናክሮ መቀጠል፣ በተለይ ለስራ እድል ፈጠራ የጀርባ አጥንት ማይክሮፋይናንስ ወይም ኦሞ ባንክ ነው። ዲስትሪክቶች ተወዳዳሪ ሆኖ የተሻለ performance እንዲኖረው የእናንተ ባለድርሻ አካላት በተለይ ፕሬዝደንቶች፣ የፍርድ ቤት ብዙ issue ዎች ይመጣሉ እናንተ ጋር በልዩ ሁኔታ እንድታዩ ነው የዚህ የግብረ ኃይሉ አባል የሆናችሁት።
አጠቃላይ ባንክ ነን ከሚለው አንጻር system ኡ እንደሚታየው ጥሩ ስራ እየተሰራ ነው ያለው። ከዚህ ጋር ተያይዞ ቆጣቢ በዚህ ልክ እየመጣ ያለበት ሁኔታ ነው ያለው። ይህ ስንል ግን ጉድለት የለም ማለት አይደለም። አሁንም ያው ጉድለቶች አሉ። እነዚህ ጉድለቶች ከአገልግሎት አሰጣጥ ጋር ተያይዞ ሁሉም ጋር በተመሳሳይ መልክ እየሰጠን ነው ወይ ስንል አይደለም። ተካከል ኦሞ ባንክ ደግሞ በቁጠባ አፈጻጸማችን ከየትኛው ባንኮች የበላይ መሆን ይችላል። ምክንያቱም አብዛኛው ባለድርሻ ወይም እንደዚሁም አብዛኛው አርሶ አደር የኛ customer ነው። ይህ ፋይናንሱ አልቀረም፣ ያው አንድ ላይ ነው አያይዘን የሚሄደው። ስለዚህ ከዚህ ጋር ተያይዞ በጣም ተጠቃሚ የምንሆንበት ሁኔታ ላይ ያለው so እኛም ጋር በተቻለ መጠን ጥሩ ስራ ሰርተናል ብዬ ነው የምወስደው። ጉድለቱ እንዳለ ወስደን በቀጣይ የምንሄድበት ሁኔታ እንዳለ ሆኖ ማለት ከብድር ስርጭት ጋር ተያይዞ እንደዚሁ ሰፊ ስራ ሰርተናል። ያንንም ጥሩ የሆነ ውጤት ያመጣንበት ሁኔታ ነው። ከብድር አመላለስ ጋር ያው ቅድም እንደተባለው ከውዝፍ ጋር ተያይዞ ከግብረ ኃይሉ ጋር ሰፊ ስራ ሰርተናል። በተለይ የውዝፍ አመላለስ የወረዳው የፍትህ ኃላፊ በሰብሳቢነት የሚመራው እንደዚሁም ያው ሌሎችም አካላቶች አሉ፣ ጸጥታ ኃላፊ ጭምር ወደ 7 8 አመራሮች ከኛ ጋር ሆነው እንደ ባለቤት ሆኖ ነው ውዝፉን ሲያስመልሱ ነበር።
ሴቶች ተጠቃሚነት አንጻር ምናልባት ከቁጠባ አንጻር 37% ላይ ሴቶች መቆጠባቸውን ያሳያል ሪፖርቱ ላይ። 38% ደግሞ የብድር ተጠቃሚ መሆናቸውን ነው የሚያሳየው። 45% ታቅዶ 38% ነው የተከናወነው። አጠቃላይ ካለው ነባራዊ ሁኔታ አንጻር እንደ ሴቶች በሁሉም ተቋማት የስርዓተ ጾታ ፍትሐዊነቱ ጠብቆ እንዲሄድ 50% ተጠቃሚ ማድረግ መቻል አለብን የሚለው የሁሉም ተቋማት የእቅድ አካል ነው፣ የመንግስትም አቅጣጫ ነው። ይሄ ከሆነ እዛ ጋር ለመድረስ እኔ ከእቅድ አንጻር ጥሩ ነበር። አፈጻጸማችንም አሁን ካለው ነባራዊ ሁኔታ አንጻር የበለጠ ቅንጅታዊ አሰራራችን አጠናክረን ከሄድን ከዚህ በላይ ማስጠቀም እንችላለን። ከ7,000 በላይ የሴቶች ልማት ቡድን አደረጃጀቶች አሉን። እነዚህ አደረጃጀቶች በማህበር ብቻ አይደለም፣ በልማት ቡድን ብቻ አይደለም፣ የግል ቁጠባቸውን ጭምር በተገቢ ወደዚህ ተቋም አምጥተው እንዲቆጥቡ ካደረግን የብድር ተጠቃሚ እንዲሆኑ፣ የብድር ተጠቃሚ መሆን የሚችሉት የስራ አማራጮች ሲኖራቸው ነው። ከኢንተርፕራይዝ ተቋምም ከሌሎችም ተቋማት ጋር ተቀናጅተን ሴቶች ከንግድና ገበያ ልማት፣ በሸማቾች ማህበር፣ በሌሎችም ትላልቅ ሴቶችን ሊያስጠቅሙ የሚችሉ ተቋማትን ገንብተን በዚህ ልክ የብድር ተጠቃሚ እንዲሆኑ ቅንጅታዊ አሰራራችን አጠናክረን መሄድ መቻል አለብን። ከእቅዳችን በታች አይደለም። ተቀራርበን ከሰራን፣ መረጃ ከተለዋወጥን፣ የጋራ ካደረግን ከዚህ በላይ ያልተጠቀምናቸው እድሎች መጠቀም እንችላለን። ሴቶችን ማስጠቀም ስለምንችል አቅሙም ዝግጁነቱም ሁላችንም ጋር በዚህ ልክ አለ። ማህበረሰባችንም ከግንዛቤ አንጻር ሰፊ ውስብስብ የሆነ ስራ የሚጠይቅ አይደለም። በዚህ ልክ ተግባራዊ ካደረግን እኔ የሴቶች የብድር ተጠቃሚነትን ቁጠባው እንደውም ከቁጠባው ከፍተኛ ሆኖ ብድርም በዛ ልክ ተጠቃሚ እንዲሆኑ ማድረግ እንችላለን። እኛም እንደ ሴቶች ህጻናት መረጃዎቹን ለቅመን ይዘን ከእናንተ ጋር የጋራ መድረኮችም ሲኖሩ በጋራ ገብተን ግንዛቤ ፈጥረን የምንሄድባቸው አማራጮች መጠቀም መቻል አለብን።
በዕለቱም ከተሸለሙት ሞዴል ደንበኞች መካከል ወጣት ታነግዘር ጠንክርና ወጣት ያሬድ ግርማ ያላቸው በመቆጠብና በማህበር ተደራጅተው ብድር ወስደው ላሰቡት ዓላማ በአግባቡ በማዋል በሕይወታቸው ከፍተኛ ለውጥ ማምጣት መቻላቸውና እስካሉበት ድረስም በመምጣት ቀልጣፋ አገልግሎት በመስጠት ጊዜና ገንዘባቸው እንደቆጠበላቸው ተናግረዋል።
ራሴ ደግሞ ማለት ምንም አልነበረኝ መጀመሪያ ላይ ማለት ነው። እና ተደራጀሁኝ። የተደራጀሁት በወጣቶች ነው የተደራጀሁት። 100 ምናምን ሺህ ብር ነበር የዛኔ እና በ2006 አካባቢ ማለት ነው፣ 2006። እና የዛኔ ተበደርኩኝ። በስድስት ልጆች ተበደርኩኝ። ከተበደርኩኝ በኋላ አብረን ተጠቀምን እና የዛኔ ደግሞ ቢያንስ መሬት ምናምን ገዛን በጋራ ማለት ነው። ሸጥኩኝ። አብረን ሲሸጥ ጊዜ ደግሞ የተወሰነ percent ትርፍ አገኘሁኝ የዛኔ ማለት ነው። ከዛ ወደ ባጃጅ ህይወት መጣሁኝ። ወደ ባጃጅ ህይወት ከመጣሁኝ በኋላ በዛው ባለኝን አቅም ባጃጅ ገዛሁኝ። ከዛ ቁጠባን እያጠናከርኩኝ መጣሁኝ ማለት ነው። መጀመሪያ ስለረዱኝ እዛ ቁጠባ እዛ ጀመርኩኝ ኦሞ ጋር። ከዛ ወደ ባንክ ከተቀየረ በኋላ ደግሞ አመት አልሞላም ወደ ባንክ የተቀየረ። ከዛም በኋላ የጠቀምኩኝ ያገኘሁትን ወደ ባንክ ሳይሆን ወደዛ መወርወር ጀመርኩኝ። ባጃጅም ሽጬ ወደዛ አስገባሁኝ፣ ንግድ አለም ገባሁኝ ማለት ነው። አሁን ደግሞ ያለኝ አቋም ደግሞ ምርጥ ነው። ኦሞ ደግሞ ከየትኛውም ባንክ ደግሞ በተሻለ ሁኔታ ያስተናግዳል። ማለት ብድሩ ስትወስድ መጀመሪያ አላማ እንዲኖር መኖር አለበት። አላማ ኖሮ ነው ብድር መውሰድ ያለበት መጀመሪያ ማለት ነው። አላማ ካለ ማትመልስበት መንገድ የለም። ግን ስትወስድ ለምሳሌ የወሰዱ ሰዎች አሉ የማውቃቸው ማለት ነው። ሲመልሱም ደግሞ በጦርነት ይሆናል። ያ ምንድን ነው? ባለመስራታቸው ነው። ቢሰሩ ኑሮ የመመለሱ አላማ እጅግ ቀላል ነው።
አክሲዮን ማህበሩ ተወክዬ ነው እና እንደነገርኩ ከጀንቦሮ ቀበሌ 100 ወጣቶች የሚሆኑ በቀን ስራ የሚተዳደሩ ወጣቶች አሉ እና የእነሱን ህይወት ታሳቢ ባደረገ መልኩ በየ15 ቀኑ 250 ብር፣ በወር ደግሞ 500 ብር በመቆጠብ የአክሲዮን ማህበር መስርተናል። እና ያው ራዕያችን ትልቅ company ና ትልቅ ደረጃ መድረስ ነው እና አሁን ላይ ካፒታላችን ከ1.5 ሚሊዮን ብር በላይ ነው ያለን እና ይህንን መነሻ ያደረግነው ደግሞ ማለት ወደ ዓላማችን ለመግባት የኦሞ ባንክን save እያደረግን ነው እና ይህንን ብር ታሳቢ አድርገን ቀጣይ ለልማት እንድንገባ የኦሞ ባንክ ያው የብድር access ያመቻችልናል ብለን እናስባለን እና የራዕያችን ብዙ ነው እና ኦሞ ባንክ ደግሞ ተስፋችንን ሙሉ ያደርግልናል ብለን የሚል ሙሉ እምነት አለ። ነገር በጣም አሪፍ ነው። ከሌሎች ባንኮች ለየት የሚለው እኛ በተቻለን አጋጣሚ ኦሞ ባንክ ሄደን save እናደርጋለን፣ ማለት የሰበሰብነው ገንዘብ ማለት ነው። ነገር ግን ከሌሎች ባንክ ለየት የሚያደርገው በ agent ኦች አማካኝነት ማለት ነው ትርፍ ወጪ ሳናወጣ፣ የትራንስፖርት allowance ሳይኖር መጥተው ደረሰኝ ተቆርጦ ብሩ ገቢ ይሆናል ማለት ነው እና ኦሞ ከነዚህ ከሌሎች ባንኮች ለየት የሚያደርገው ነገር ይሄ ነው። ማለት ያው አሁን እኔ ወክዬ የመጣሁት እንደ ማህበር ነው እና ያው ብዙ ፕሮጀክቶች ዲዛይን እያደረግን ነው አሁን ላይ ማለት ነው። ማለት የወጣቱን ሕይወት ታሳቢ ባደረገ መልኩ።
በመድረኩ ሞዴል ደንበኞችም፣ የኦሞ ቅርንጫፍ ባንኮች ሞዴል ፈጻሚዎችና ለተግባሩ ስኬት ጉልህ ሚና ለነበራቸው አካላት የሽልማትና የእውቅና ሽልማት ተበርክቶላቸዋል።